ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ በዛሬ ትምህርታችን ለየት ያለ ትምህርት ነው ይዤላችሁ የመጣሁት። እንግዲህ እንግሊዝኛ እንደሚታወቀው የሆነ ውስብስብ ነገር ይበዛዋል እና እሱን ነገር ደግሞ ተከታትሎ የሚያስተምረን ሰው ያስፈልገናል። በራሳችን ጊዜ በቃ ባጭሩ ቶሎ ለመሰልጠን፣ ቶሎ ለማንበብና ለመጻፍ አስቸጋሪ ቋንቋ ነው እና ይህን ደግሞ በአጭሩ እንድትረዱት ምንድን ነው ያሰብኩት፣ በቃ ጸባዮቹን በደንብ አስረዳችሁና እናንተ ቶሎ ይገባችኋል ማለት ነው፣ መንገዱን ማለት ነው። So ዛሬ ምንድነው እንግሊዝኛ ስናነብ እንደ አማርኛ ለምሳሌ ሀ የተባለችዋ ፊደል ሀ የሚል ድምፅ ሁሌም ይኖራታል ማለት አይደለም። በእንግሊዝኛ ሲሆን አንድ ድምፅ አስቡ። ለምሳሌ E ፊደል ብዙ ድምፅ ይኖራታል። ለምሳሌ እንደ ኢ እናነባታለን፣ እንደ ኤ እናነባታለን፣ እንደ አ እናነባታለን እና የምትዋጥበት ቦታም አለ። የተለያየ ድምፆች አሏት አንድ ሁና ማለት ነው። ሌላው ደግሞ የእሷን ድምፅ ደግሞ ሌሎች ይይዙታል። ለምሳሌ እዚህ ላይ ያመጣሁላችሁ ምንድን ነው፣ E እና Y በአንድ ላይ እንደ ኢ ያገለግላሉ። E እና I በአንድ ላይ እንደ ኢ ያገለግላሉ። E እና A በአንድ ላይ እንደ ኢ ያገለግላሉ። I እና E እንደ ኢ። አያችሁ፣ ትንሽ confused ነገር አለው፣ ግን እሱን በምሳሌ እናየዋለን። እንደዚህ አይነት ባህሪም ቋንቋው እንዳለው ከተገነዘባችሁ በቀላሉ ራሳችሁን ታዘጋጃላችሁ ማለት ነው። So በአጭሩ ይገባችኋል ማለት ነው። እና እዚህ ላይ ያመጣሁላችሁ ፊደሎች ሁሉም ማለት ነው ይህ እንደማለት ነገር ነው። እቺ ይህ ነጫ በአማርኛ ልክ እንደዚህ አይነት ድምፅ ነው ያላቸው። በምሳሌው እንመልከት። ለምሳሌ እነዚህ ይ ይ ይ ይ ይ ይ ብለን ነው የምናነባቸው። በቃ ሁሉም ማለት ነው እዚህ ላይ ያሉት ያችሁ አንድ ድምፅ። ይህ ሁሉ ፊደል ለምንድን ነው አንዱን የማይወስዱት? ለዚህ ምክንያት ራሱ የላቸውም። እኔ አሁን ጉግል ለማድረግ ሞክሬ ነበረ። ምንድን ነው የሚሉት? እንግሊዝኛ አብዛኛውን ጊዜ ከጀርመን፣ ከፍራንስ፣ ከላቲን፣ ከግሪክ የተወረሰ ቋንቋ ነው ጥንት ጀምሮ ማለት ነው። እና ይህን ቃላቶችን ሲያመጡ፣ ወደ ራሳቸው ቋንቋ ሲያመጡ እንዳለ እዛ ባለበት ቋንቋ ላይ በሚጻፍበት ስርዓት ነው ቀጥታ ወደ እንግሊዝኛ የሚያመጡት። በዛ ምክንያት ነው። ትልቁ ምክንያታቸው ያ ነው። Historical የሆነ ወይም ደግሞ background ላይ ነው ያለ ታሪኩ ማለት ነው። ለዛ ነው አንድ የማይጠቀሙበት ምክንያት ለዛ ነው። እና ከኛ የሚጠበቀው ምንድን ነው? በቃ እንደዚህ ሆኖ ሲመጡልን እንደ ኢ ማንበብ ነው። So easy. So ኢ ሲ ስ ይ see እንላለን። ት ር ኢ በአንድ ላይ ይኸኛው ችር የሚል ድምፅ አለው። ባለፈው digraphs ላይ አሳይቻችኋለሁ አይደለ? T እና R በአንድ ላይ እንደ ችር ይነበባል፣ ቺ ብለን ማለት ነው። ስለዚህ tree፣ ችር ኢ tree፣ tree እንላለን። ለማንኛውም ኢ የሚለውን አስተውሉ። ስኢ see፣ ትር ኢ tree፣ ም ኢ ምይ ት meet። ትርጉሙ ምን ማለት ነው? See ማለት ማየት ማለት ነው። ማየት ማየት። Tree ማለት ዛፍ ማለት ነው። ዛፍ ማለት ነው። Meet ማለት ደግሞ መገናኘት መገናኘት። Let's meet tomorrow ብላችሁ ነገ እንገናኝ ማለት ነው። ስለዚህ meet መገናኘት፣ meet መገናኘት፣ tree ዛፍ፣ see ማየት። ግን ኢ የምትለዋን ይ የምትለዋን እንድታስታውሱ ነው። See፣ tree፣ meet ይላል ማለት ነው። ሌላኛው እዚህ ላይ EA B ሲመጣ ምን ትላታላችሁ? ይ ብላችሁ ታነቡታላችሁ ማለት ነው። ኢ። ስለዚህ እዚህ ላይ ይት eat መብላት ማለት ነው። መብላት መብላት መብላት። Team ት ይም team ማለትም team ማለት ቡድን ማለት ነው። ቡድን ቡድን ወይም ደግሞ group ልትሉ ትችላላችሁ። ይሄ team፣ ይሄ group ማለት ነው። Team ማለት ድርጅት ወይም ደግሞ የተደራጀ የተቧደነ ማለት ነው። Group ማለት ነው። Team። ይሄኛው ደግሞ ስ ፕ ይ ክ speak፣ speak መናገር፣ speak ማለት መናገር ማለት ነው። ግን ስታነቡት EA ያለው አይደለ? ይት ይህን ይ ትላላችሁ። ይት ት ም team። ስ ፕ ይ ክ speak። ከዛ ደግሞ ይሄኛው I እና E ባንድ ላይ ሲመጣ፣ I እና E ሲመጣ ምንድነው የምትሉት? በተመሳሳይ ይ ትሉታላችሁ። ይ ይ ፕ ከዛ ይችኛይቱን ይ ስ እዚህ ላይ ትዋጣለች። አያችሁ? የት ቦታ ነው? እዚህ ላይ አሁን ምን ብላ ነው? ይ ብላ ነው የምትመጣዋ። እዚህ ላይ ግን በዚህችኛይቱ እዚች ላይ እንደ ይ ነው የምናነባት። እዚችኛይቱ ላይ ግን ትዋጣለች። እንደዚህ አይነት ባህሪ ነው ያላቸው። እንግዲህ እንግሊዘኛ ግን ይለመዳል። በጣም ቀላል ነው። ብዙዎቻችን ስለማንማረው ነው ወይም ደግሞ በደንብ እንደዚህ ውስጡን የሚያስተምረን አስተማሪ ስለምናጣ ነው እንጂ ቋንቋው በ by nature ወይም ደግሞ በተፈጥሮ ከባድ አይደለም። ስለዚህ ቀለል አድርጋችሁ እየጻፋችሁ መለማመድ ብቻ ነው የሚጠበቅባችሁ ማለት ነው። እሺ፣ ይ ፕ ይ ስ piece piece። ብር ይ እዚች ጋር ማለት ነው። ብር ይ ፍ brief brief። ፍ ከዛ እነዚህ ባንድ ላይ ፍ ይ ል ድ field field። ትርጉማቸው ምን ማለት ነው? Piece ማለት ቁራጭ ማለት ነው። Piece ማለት ቁራጭ ማለት ነው። ቁራጭ ማለት ነው። Brief brief ማለት ደግሞ ግልጽ፣ ግልጽ ግልጽ ማለት ነው። Brief ማለት ግልጽ ማለት ነው። ሌላኛው field field ማለት ደግሞ መስክ። Field ማለት መስክ ወይም ደግሞ ሜዳ ማለት ነው። Field field። ሌላኛው EE ን አይተናል፣ EA ን አይተናል፣ IE ን አይተናል። ከዛ ደግሞ ወደ E እንሄዳለን ማለት ነው። E ብቻዋን በምትመጣ ጊዜ ለምሳሌ be፣ he፣ she እንላለን። ብ ይ be፣ ህ ይ he። እዚህ ይች ላይ digraph ነች ይችኛይቱ። S እና ሁለት consonant vowel consonant letter ኦች እንደ አንድ የሚነበቡበት ማለት ነው። S እና H ሽ ተብሎ ነው የሚነበበው። ሽ ይ she she እንለዋለን ማለት ነው። ከዛ ወደ ትርጉሙ ስንሄድ be ማለት መሆን ማለት ነው። መሆን፣ be ማለት መሆን ማለት ነው። He ማለት እሱ ማለት ነው። He ማለት እሱ ማለት ነው። እሺ፣ she ማለት ደግሞ እሷ ማለት ነው። እሷ። Be መሆን፣ he እሱ፣ she እሷ እና እዚህ ላይ ይ ብላችሁ የምታነቧቸው እነዚህ ነው ማለት ነው። እሺ፣ ሌላኛው E ና I ስትመጣ፣ E ና I ስትመጣ እንደማን ይነበባል? እንደ ይ ይነበባል ማለት ነው። እንደ ይ። ር ሪ ትላላችሁ። ይህን ሪ ስ ይ ቭ receive ብላችሁ ነው የምታነቡት። ሪ ሲ ቭ። አሁን እዚህ ላይ ሪ ስንል E የሚል አለ። ሪ ሲ ቭ ሁለት ያለ ማለት ነው። ይሄኛው እቺ ሁለት ያለች ማለት ነው። Receive receive። እሺ፣ ይሄኛው ደግሞ D C ት deceit፣ D S E T deceit። እንግዲህ ትርጉሙን ማለት ነው receive ማለት መቀበል ማለት ነው። መቀበል፣ receive መቀበል። ሌላኛው deceit ማለት መሸወድ ማለት ነው። መሸወድ። ሰው ሲሸውዳችሁ deceit አረገኝ ትላላችሁ ማለት ነው። Deceit መሸወድ ማለት ነው። ሌላኛው EY ነው። EY ከሆነ ደግሞ አሁንም ለምሳሌ እዚህ ላይ key፣ money፣ donkey እንላለን። ስለዚህ key ክ ይ key ክ ኢ key፣ ይችን ክ ይችን ይ በአንድ ላይ key ምን ማለት ነው? ቁልፍ ማለት ነው።
Key ማለት ቁልፍ ማለት ነው። ከዛ መ ን ይ money money እንላለን። ይህን አሁን ከ O ጋር መ ብለን ነው የምናነባው። ይህኛው ን ከዛ ይ money money ገንዘብ ማለት ነው። Money ማለት ገንዘብ ማለት ነው። ከዛ ዶ ን ክ ይ donkey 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 ማለት ደግሞ አህያ ማለት ነው። Donkey ማለት አህያ ማለት ነው። ስለዚህ አሁን እንደዚህ ያሳየዋችሁ እነዚህ ሁል ጊዜ ይህ ማለት ናቸው ማለት ግን አይደለም። የሆኑ case ኦች አሉ። ይህን የምታስተካክሉት ምንድን ነው? ሁሌ ስናነብ፣ ሁሌ ስንሞክር፣ ሁሌ ስራው ላይ በመገኘት፣ ሁሌ dedicated ሆናችሁ ቆራጥ ሆናችሁ በማንበብ በመጻፍ የሆነ ምንድን ነው በመቸገር የሆነ አልገባችሁ ሲል በራሱ ይህ በቃ አልገባችሁ እያለ ምን እንዴት ነው የሚሰራው ብሎ የሆነ መመራመር በራሱ በቃ ቶሎ እንድትችሉ ያግዛችኋል ማለት ነው። ግን አንዱ መንገድ መረዳት ያለባችሁ እንግሊዘኛ አንዷ E ፊደል የተለያየ ድምፅ እንደሚኖራት ሁሉ ሌሎች ፊደሎች ደግሞ ወደ እሷ መጥተው የእሷን ቦታ የሚይዙበት ሁኔታ አለ ማለት ነው። ልክ እዚህ ላይ እንደምታዩት እና ሌሎችም ሁኔታዎች አሉ። አሁን እዚህ ላይ ለምሳሌ peace ስንል ይችን አላየናትም። የሆነ የሆነ ቦታ ላይ ይኖራል። Receive ስንል ይችን አላየናትም። ይችኛቱ በዚህ ይችኛቱ ነው የተተካች ምናምን አሉ። በጣም በርካታ condition ኦች አሉ። ይቺ በ long ነው። ይህ ስንል አሁን long ወይም ደግሞ ረዥም ድምፅ ሲኖረው ነው። አጭር ሲኖረው አለ፣ ሲዋጥ አለ እና ሌሎችም አሉት። እነሱን በየቀኑ እንግዲህ ቪዲዮ ስሰራላችሁ እየተከታተላችሁ ታያላችሁ። እኔም ደግሞ ሁሌም upload አደርግላችኋለሁ፣ ጥያቄዎቻችሁን መልስላችኋለሁ። በቴሌግራም ያበደ ቻናል አለን። በጣም ብዙ ተማሪዎች እየተጠቀሙበት ነው። ግን ያው እዚህ ላይ እንደምታዩት ከ75,000 በላይ ተከታይ አለ። ግን እዛ ላይ መጥቶ እየተጠቀመ አይደለም ማለት ነው። ቻናላችንም መጣችሁ መጠቀም አለባችሁ። ቴሌግራም ላይ link ኡ እዚህ ስር አለላችሁ። ቴሌግራም ቻናላችንም ተጠቀሙ። ከዚህ በተጨማሪ ደግሞ በአጭር ቀን ውጤታማ መሆን ከፈለጋችሁ ደግሞ በውስጥ መስመር ማጥናት ትችላላችሁ። በሳምንት 5 ቀን ነው የምናስተምረው። በቀን ደግሞ አንዳንድ ሰዓት እንሰጣችኋለን። በዛ ሁኔታ እየተገናኘን በአጭር ቀን መጻፍ ማንበብና መረዳት እንድትችሉ የምትፈልጉትን ጥያቄ እንድትጠይቁ እናግዛችኋለን ማለት ነው። እስከዚህ ሰዓት ስለተከታተላችሁ እያመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።